አይሆንም የሚሉ ሰዎች ይነሳሉና እግዚአብሔር እነሱን ቁጭ አድርጓቸው አይናቸው እያየ አሳልፎ ይሰጥሃል። ብዙ ሰዎችን ስትመራ ነው ማየው።
አሜን።
ቁመትን ቅጥነትን አይተው የሚንቁ ፊት ላይ እግዚአብሔር ከዚህ በኋላ በኃይል ያቆማል።
አሜን።
በስልጣን ያቆማል።
አሜን።
በአንቺ የህይወት ዘመን ያልተመለሰ ጥያቄ ልንገርሽ። ገና ከልጅነትሽ ጀምሮ ጌታ ታገለግኛለሽ አለሽ። ለምን እንደሰጠሁሽ ታውቂያለሽ?
ዘማሪ
በየትኛውም አጋጣሚ በስሙ ብትሸጥ በስሙ ብትሸቅጥ ትሞታለህ። በጽድቅ በቅድስናና በታማኝነት አገልግለው። በየነ ማን ነው?
አባቴ ነው።
በጌታ በኢየሱስ ስም ይሄ ጨለማ ወደ አንተና ወደ ትውልድ እንዳያልፍ ከልክየዋለሁ።
አሜን።
እግዚአብሔር ሲነግረኝ የነገረኝ ሳያት ያሳየኝ ማዳም ቤት አይደለም ያለኝ ዘማሪ ነሽ ነው አይደል? ዝም ብለሽ ዘምሪ። የሚገርም ለውጥ ይዞልህ እየመጣ ነው። እንዲህ የሚሉ ሰዎች ይነሳሉ። ሁለት ሰዎች no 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 አይገባውም የሚሉ ሰዎች፣ ለዚህ ቦታ አይሆንም የሚሉ ሰዎች ይነሳሉ እና እግዚአብሔር እነሱን ቁጭ አድርጓቸው አይናቸው እያየ አሳልፎ ይሰጥሃል። ግቢውን ሳትቀይር ቢሮውን ሳትቀይር እግዚአብሔር ወደ ሌላ ምዕራፍ ውስጥ ሲያስገባህ አይቻልም።
አሜን።
በስር ብዙ ሰዎችን ስትመራ ነው ማየው።
አሜን። በኢየሱስ ስም አሜን።
ስለዚህ አትወረስም፣ እግዚአብሔር ያስወርስሃል።
አሜን።
አትያዝም፣ እግዚአብሔር ፈቶሃል።
አሜን።
አትቆምም፣ በኢየሱስ ስም ትቀጥላለህ።
አሜን።
በበረከት ባረኩ፣ በጸጋ ባረኩ፣ በሰላም ባረኩ።
አሜን። አሜን። አሜን።
በኢየሱስ ስም ሆነ።
አሜን።
ሰው ቢሆን የማያያቸው እግዚአብሔር ብቻ ሲሆን የሚያያቸውና የሚያስባቸው ትውልዶች አሉ። ለምድር በረከት ረፍት የሚያደርጋቸው፣ ለፈውስ ምክንያት የሚያደርጋቸው፣ ለበረከት ምክንያት የሚያደርጋቸው። ጨለማው መንደር ላይ እግዚአብሔር ብርሃን ያደርግሃል።
አሜን።
ብርሃን ያደርግሃል።
አሜን።
ቁመትን ቅጥነትን አይተው የሚንቁ ፊት ላይ እግዚአብሔር ከዚህ በኋላ በኃይል ያቆምሃል።
አሜን።
በስልጣን ያቆምሃል።
አሜን።
እግዚአብሔር ትውልድ እሰጠዋለሁ ይለኛል። ለዚህ ሰውዬ ትውልድ እሰጠዋለሁ ይለኛል። አንድ ልጅ ያለው ማን ነው? አንተ ራስህ። እግዚአብሔር በተአምራት አኖርሃለሁ አለ። ትንሿ ነች አንተ ልጅ? እቺ እናትየው ነች።
ማን ያለች?
ይሄ አንቺ ነሽ። እቺ ሁለተኛዋ ነች። እቺ ነች ልጅሽ። እቺ እሺ፣ እቺስ? እቺ አንቺ ነሽ። በአንቺ የህይወት ዘመን ያልተመለሰ ጥያቄ ልንገርሽ። ገና ከልጅነትሽ ጀምሮ ጌታ ታገለግኛለሽ አለሽ አይደል? አንቺ እስቲ ያዢው ይሄንን mic። ለምን እንደሰጠሁሽ ታውቂያለሽ?
ዘማሪ ነኝ።
ጌታ እናንተ ቤተሰብ ላይ እንዳንተ የረዳው ሰው አለ?
የለም።
ይሄንን ጌታ በየትኛውም ሁኔታ በየትኛውም አጋጣሚ በስሙ ብትሸጥ በስሙ ብትሸቅጥ ትሞታለህ። እንደ ነቢይ ነው ማውራ።
እሺ።
ስሙን በህይወት ላይ ካገነንክ እግዚአብሔር እንዲህ እያለኝ ነው፣ ስሜን በአገልግሎቱ ላይ አገናለሁ አለኝ።
አሜን።
ከየት የመጣ ነው እያሉ፣ ምን አይነት ሰው ነው እያሉ እግዚአብሔር አከብድሃለሁ።
አሜን። እዛው ገጠር ሆኜ ራሱ እያገለገልኩ ነው ያለው። ምንድነው ጌታ የኔ ነገር እንዴት ይጠፋል ሲል ምንም አታገኝም፣ ምንም እኔ ጋር ከሆንክ ክብርም ሞገስም ታገኛለህ እንጂ አታገኛለህ። እሺ ሰው አስነሳኝና እኔ በቃ እተዋለሁ። እንዴት እተዋለሁ? እሺ ማነኝ ብዬ እኔ ከቤቴ ራሱ መጨረሻ ልጅ ነኝ። ማነው ትልቆች ናቸው። ነገር ግን ባለው አቅም እያገዝኩ ነው ያለው።
ከቤታችሁ እንዳንተ እግዚአብሔር የረዳው ሰው የለም።
የለም፣ እውነት የለም።
አንተ ትንሹ ትልልቆቹን እየረዳ ገና ከዚህ በኋላ በጣም ትረዳቸው።
አዎ እውነት ነው። አሜን።
በጣም ትረዳቸው።
አሜን።
እግዚአብሔር ምንጮች ይከፍትልሃል።
አሜን።
የበረከት ደጆች ይከፍትልሃል።
አሜን።
በጽድቅ በቅድስናና በታማኝነት አገልግለው እና አባትና የአባት አባት ሲያመልኩት ሲለማመዱት የኖረ መንፈስ አለ። እሱን መንፈስ በጣም ተቃውመው። በየነ ማን ነው?
አባቴ ነው።
በጌታ በኢየሱስ ስም ይሄ ጨለማ ወደ አንተና ወደ ትውልድ እንዳያልፍ ከልክየዋለሁ። በኢየሱስ ስም ረግሜዋለሁ። ከዚህ ቀን ጀምሮ መከናወን ይሆንልህ።
የሆነ አንድ ነገር አለኝ። ያው ባለቤቴ ነቢይ ነው፣ እኔ ዘማሪ ነኝ። ውጭ ሀገር ለመሄድ ፈልጊያለሁ። እኔ አገልጋይ ነኝ፣ መዝሙር አለኝ። ከዛ አገልጋይ ሆኜ እዚህ ሀገር መጥቼ የሆነ የማይሆን ስራ ጀመርኩኝ። ስራ ሁሉም አልተሳካለኝም። እግዚአብሔር ሂጂ ላንቺ የሆነው ነገር ሁሉም ነገር አሳካለሁ፣ ይመችሻለሁ ካለ ሄዳለሁ።
ግን ዘማሪ ነሽ፣ አገልጋይ ነሽ፣ አትሂጂ ካለ ይቅር፣ ግን ዘማሪ ነኝ። የኔ ነገር ለኔ በቃ ግራ ገባኝ። በእውነት እግዚአብሔር ቅድም ተናገረኝ። ስለዚህ
እግዚአብሔር ሲነግረኝ የነገረኝ ሳያት ያሳየኝ ማዳም ቤት አይደለም ያለኝ ዘማሪ ነሽ ነው አይደል? ዝም ብለሽ ዘመሪ። ጌታ ኢየሱስ ምስክሬ ነው። እግዚአብሔር አያጎልብሽም።
አሜን።
ትሂድ በላት ቢለኝ እልሽ ነበር፣ አላለኝማ። እቺ ሴት ወደዚህ ሰው ህይወት ራሱ የመጣችው በተአምራት ነው አለኝ ጌታ። ዓይንሽ እያየ እንዴት ትገቢያለሽ እየተባለች ምን ነው ይሄንን ማየት አቃተሽ ብለው እያሳዩት፣ አይ ነው በቃ እግዚአብሔር ተናግሮኛል። እግዚአብሔር ያለበት ምንም ይመቻል ብላለች አለኝ። እግዚአብሔር ያለበት ይሻላል። ጌታን ብላ ገብታ ጌታ አያሳፍራትም።
አሜን።
ጌታን ብሎ ወጥቶ ጌታ አያሳፍረውም። እጆቻችሁን ዘርጉ፣ እናንተም ዘርጉ፣ ጉባኤም ወደ እነሱ ይዘርጋ። አባቴና አምላኬ እግዚአብሔር ሆይ በጌታ በኢየሱስ ስም እነዚህን ባሪያዎችን ባረኳቸው። የዘላለም አምላክ የዘመናት ንጉሥ እግዚአብሔር ሆይ፣ እግዚአብሔር አምላክ በክርስቶስ ኢየሱስ የሚያስፈልጋቸውን ሁሉ ይሙላባችሁ ተብሎ እንደተጻፈው እንደ ሕያው ቃል የሚያስፈልጋቸው ሁሉ እንዲሞላባቸው በኢየሱስ ስም ጸለይኩ። ከዚች micro second ጀምሮ የሚታገላችሁ ሁሉ የወደቀ ይሆን። የሚፈልጋችሁ ለዘላለም አያገኛችሁ። የሚያስፈልጋችሁ በተአምራት ይዘጋጅ። ሂድና ተገለጥ በኢየሱስ ስም።